የቡና ቤት ሰራተኛዋ ገመና ክፍል 2። ልጆቹን ስታይ እኔን እስከ መፈጠሬ ረስታኝ ነበር። አሁን ግን ተረጋጋችና ቢራ መጨለጧን ተያያዘችው። ምን ነው ደንበኞችሽ ናቸው?
አይ፣ አንድ የማውቀው ልጅ የመጣ መስሎኝ ነበር። ተረጋግቼ ሳየው ግን እሱ አይደለም። ያን ባለሎቲውን አየኸው? ቁጭ እሱን ነው የሚመስለው። ወይ መመሳሰል! ከማውቀው ልጅ ጋር በአንድ ቀን የተወለዱ መንታ መሆን አለባቸው። ልጁን ብታውቀው አንተም እንደኔ ግርም የሚልህ ይመስለኛል። ምንም እኮ ልዩነት የላቸውም። በጣም ፍሪኮች ናቸው። እንዲያው በዚህ ዕድሜያቸው የማያደርጉት ነገር የለም። እርግጠኛ ነኝ 18 ዓመት እንኳን የሞላቸው አይመስለኝም። 16 ግፋ ቢል 17 ቢሆናቸው ነው። በጣም የሚገርመው የማያውቁት ጉድ እኮ የለም። የሚጠጡት አልኮል ነው። የቢራን ጣዕም ጭራሽ አያውቁት። ጎርደን ካልሆነ ንክች አያደርጓት። የአማራቸውን ያደርጋሉ። እስኪ የትኛው ወንድ ነው በእነሱ ዕድሜ እነሱ ያወቁትን የሚያውቅ? አይመስለኝም። እነዚህ እኮ ከዕድሜያቸው በላይ ብዙ ነገር ያውቃሉ። ሲደርሱበት ሊያውቁት የሚገባውን ነገር በ16 ዓመታቸው አውቀውታል። ወጣት ሲሆኑ አርጅተው ያርፏታል ማለት ነው
አለች። ይልቁኑ እሱን ተይና መልክና ሁኔታው የተመሳሰለብሽ freak ምንሽ ነው?
እንዴት መሰለህ፣ ደንበኛዬ እንኳን አይደለም። ልክ እንዳሁኖቹ ልጆች ሶስት ሆነው ይመጣሉ። ገና እንደገቡ እኔን አገኙኝ። ያልኩህ ቀለብ ላባ ሕፃን ልጅ ጠራኝና አብሬያቸው ተቀመጥኩ። አማርኛ ብዙም አይችልም፣ እንግሊዘኛ ነው የሚያውቀው። አረ እንዲያውም ሙሉ ኢትዮጵያ እንኳን አይመስለኝም። ጋበዘኝ፣ ጠጣሁ። ብታየው እኮ የእኔ ልጅ ነው የሚመስለው። ሲጠጣ በቃ ልነግርህ አልችልም፣ በደንብ ይጠጣል።
ዕድሜው ስንት ነው?
16 ቢሆነው ነው። ካልሄድን አለኝ።
የት ነው ካልሄድን የሚልሽ?
አይገርምህም? ቤቱ ይዞ ሊሄድ ነው። እስኪ አስበው፣ አንድ ፍሬ ልጅ አምኜ እንዴት ቤቱ ሄዳለሁ?
ቤተሰቦቹ ቤት ነው ይዞሽ የሚሄደው?
መሆኑ ነዋ። ለዚያውም ቤተሰቦቹ ቤት። ኧረ እኔ አይሆንም አልኩት። ሐሳቡን ለማስለወጥ እዚሁ የሚደረገውን አድርጎ እንዲሄድ እኔም በቂ ምክንያት መፍጠር ነበረብኝ። ቤትህ እንድትወስደኝ የምትፈልግ ከሆነ 500 ብር ትከፍላለህ። እዚሁ ከሆነ ግን 250 ብር አድርግልሃል። ከፈለክ እዚሁ ደር አልኩና ግምጭጭ አልኩበት።
ተስማማ?
ወይ መስማማት! እሱም እንደኔ ግምጭጭ አለ። እኔ ግን ሕፃን ልጅ ስለሆነ ያን ያህል ቦታ ልሰጠው አልፈለግኩም። ይሄንን ያህል አብጃለሁ እንዴ? አንድ ፍሬ ልጅ አምኜ እንዴት እንደ ጎረቤት ቤቱ ድረስ ሄዳለሁ? እዚሁ የፈለግከውን አድርግ ስለው አይሆንም ብሎ ድርቅ አይልም። ሕፃን ልጅ እንደመሆኑ መጠን ጣጣውን እንዲጨርስ እዚሁ የፈለግከውን አድርግ፣ በጊዜ ቤትህ ግባ ብዬ መከርኩት። አይሆንም አለኝ። ለመንኩት፣ ምንም ሊሰማኝ አልቻለም። አልረታ ሲለኝ ጊዜ ለመሄድ ተስማማሁና ከማን ጋር እንደሚኖርና የት ይዞ ሊሄድ እንዳሰበ ጠየቅኩት። ከቤተሰቦቹ ጋር እንደሆነ፣ የቤተሰቦቹ መኝታ ክፍል ደግሞ ራቅ ያለና ከሱ ጋርም እንደማይገናኝ እንዲሁም ማንም ድርሽ እንደማይል ነገረኝ። እኔም ሐሳቤን ለወጥኩ። የተረጋጋ ዳር እንደማድር በማመኔ ነበር። በደንብ ካሰብኩበት በኋላ በነገረኝ መሰረት ተስማምቼ አብሬው ሄድኩ። ሕፃን ልጅ እንዳይመስልህ በጣም አደገኛ ልጅ ነው ያገኘሁት። ቢራ ሲጋብዘኝ ቆየሁ። ጉደር ካልመጣልሽ ብሎ አሰቃየኝ። ጉደር ጠጣሁ። በተስማማነው መሰረት 500 ብሩን ከፈለኝ። የሚመጣው አይታወቅም በሚል ስጋት የከፈለኝን ብር ለጓደኛዬ ሰጥቼ ለትራንስፖርት እንዲሆነኝ ብቻ ጥቂት ብር ይዤ ወጣሁ። እቤታቸው ደርሰን ገባን። በጣም ሰፊ ነው ግቢያቸው። ዘበኛው ከፈተልንና ወደ መኝታ ክፍሉ ይዞኝ ሄደ። በጣም ያምራል። እኔ ነኝ ያለ በጣም የሀብታም ልጅ ነው። ኢትዮጵያ ውስጥ እንደዚህ አይነት የመኖሪያ ቤት ይኖራል ብዬ ለማመን በጣም ይከብደኛል። በጣም ጽድት ያለ ቤት ነው ያላቸው። ቢራ ይዞልኝ መጣና ከፈተልኝ። ራሴን ታዘብኩ። ይህን ሕፃን ልጅ አሁን ምኑን አምኜ ነው የመጣሁት? ሕፃን ልጅ አባለገች ብለው ቤተሰቦቹ ቢወግሩኝስ እያልኩኝ እያሰላሰልኩ ሳለ የሌሊት ልብስ አምጥቶ ሰጠ። ስርዓት ያለው ሕፃን ልጅ ነው። በመኝታ ቤት ውስጥ ኮምፒውተርና ሌሎች ዘመናዊ የሚመስሉ ነገሮች አሉ። በጣም የተጋነነ ሕይወት ነው የሚኖረው። ከዛም ፒጃማ ለበስኩ። እሱም ልብሱን ቀይሮ መጣ። ከመሳቢያ ውስጥ የውጭ ሀገር ኮንዶም አወጣና አስቀመጠ። ሊስመኝ ፈለገ። እኔ ግን አልሳምም አልኩት። ከዛ በኋላ የሆነውን አትጠይቀኝ።
ምን ተፈጠረ ስል በጉጉት ጠየኳት።
አረ ልጅ እንዳይመስልህ፣ እንዲህ አይነት ልጅ ታይቶም ተሰምቶም አይታወቅም። ያልተለመደና ያልተጠበቀ ሆኖ ነው ያገኘሁት።
ምን ነው ደበደበሽ ወይስ ቤተሰቦቹ ከተፍ አሉብሽ?
አረ ምን ሲደረግ፣ እንዲህ አንድ ፍሬ አድርጌ የገመትኩት ልጅ ከታይሰን በበለጠ ጉልበት አሳሬን ሲያሳየኝ አደረ። ሌሊቱን እንዲችው ያለ እረፍት ሲያሰቃየኝ አደረ ብለህ አታምነኝም። ሴተኛ አዳሪነቴን ከሚያማርሩኝ ቀናቶች አንደኛ ሆኖ አለፈ። አልቅሼ ነው የወጣሁት። የናኩት ልጫወትበት ያልኩት አንድ ፍሬ ልጅ ተጫወተብኝ። አበሳዬን ያሳየኝ። ገና ሌሊቱ ሳይነጋ ወደ ቤቴ ለመሄድ ስነሳ በለቅሶና በልመና ነው የለቀቀኝ። እኔማ በእናቱ ማኅፀን ውስጥ የበሰለ ነው የሚመስለኝ። እናልህ ከዚያ በኋላ አንድ ቀን ተመልሶ መጣ። ልውሰድሽ አለኝ። እኔም ማነህ ዞር በል አልኩት። አንዲት ማንነቱ ያልገባኝ ሌላ ልጅን ጀንጅኖ አሳምኖ ይዟት ሄደ። ከመሄዷ በፊት ግን ተይ ልጁ ልጅ እንዳይመስልሽ እንዳትሞክሪው ብዬ ላስጠነቅቃት ሞክሬ ነበር። ልትሰማኝ አልፈቀደችም። ይሄ ሕፃን ልጅንማ እጫወትበታለሁ መቀለጃ ነው ማደርገው ብላ አሻፈረኝ ብላ ተከትላው ሄደች። እሱ ሆዬ ቤቱ ይዟት ሄደ። እንዲችው ሲያሰቃያት አድሮ አንድ ሳምንት ሙሉ ስራ አልገባችም። በሽተኛ ሆና ቀረች
አለች እና ከኔ ጋርም ለሌላ ቀን ቀጠሮ ይዘን ተለያየን። ውድ ቤተሰቦቻችን ለዛሬ የመረጥንላችሁ ታሪክ ይህንን ይመስላል። በቀጣይ በተለያዩ አዝናኝና አስተማሪ ታሪኮች ተመልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ።